ሰላም አድማጮቻችን፣ የመቶ አለቃ ማስረሻ ሰጤና እስክንድር ነጋ እንቅስቃሴ በተመለከተ ይዘንላችሁን የቀረብነውን ዜና እንድከታተሉን ስንል በአክብሮት እንጠይቃለን። ከ7 ወራት በፊት በጎጃም ያሉ አብዛኞቹ የፋኖ አደረጃጀት መሪዎች መሀል ጎጃም እምብርት ፈረስ ቤት ከተማ ላይ በመሰባሰብ የጎጃም እዝን መመስረታቸው የሚታወቅ ነው። በወቅቱ እዙ በእስክንድር ነጋ የሚመራው የአማራ ህዝባዊ ግንባርና እነ አርበኛ ዘመነ ካሴ አስረስ ማሩ ያሉበት የአማራ ህዝባዊ ኃይል ተነጋግረው አንድ ወጥ የፖለቲካ አመራር የሚሰጥ ኮሚቴ እንዲያቋቁሙ ፖለቲካውን እንዲመሩ ከመጠየቅ አልፎ የእነርሱ አመራር እንደሚቀበል በይፋ አሳውቆ ነበር። በተመሳሳይ ጊዜ በፋኖዎች ዘንድ አንድ ወጥ የፖለቲካ አመራር እንዲኖር ለማድረግና ለማገዝ ጋዜጠኛ ሀብታሙ አያሌውን ጨምሮ በተለይም በአማራ ህዝባዊ ግንባር የዲያስፖራ ደጋፊዎች ባደረጉት ግፊት ጋዜጠኛ እስክንድር ነጋና የአቶ አርበኛ ዘመነ ካሴ ከሌሎች አንዳንድ የፋኖ መሪዎች ጋር በመሆን የአማራ ህዝባዊ ሰራዊት የሚል ስብሰባ ለመፍጠር ከመግባባት ደርሰን ነበር። የአማራ ህዝባዊ ግንባር ሲባል የነበረውም መክሰሙ ተገለጸ። የአማራ ህዝባዊ ሰራዊት ከተመሰረተ በኋላ ጤናማና አስፈላጊ አጀንዳ ግብ ይዞ የተነሳ ቢሆንም በተለያዩ ምክንያቶች ረጅም ርቀት ሊሄድ አልቻለም። አርበኛ ዘመነ ካሴ እስክንድር ነጋ ተለይቶ ከነአስረስ ማሩ ጋር በመሆን በአማራ ህዝባዊ ኃይል ስር የበለጠ መንቀሳቀስ ጀመረ። አርበኛ ዘመነ ካሴ ለምን ተለየ? በእነ እስክንድር ነጋ ላይ ክህደት ፈጽሟል ወይ? ወዘተ የሚሉ ጥያቄዎች ይነሳሉ። ያ የእነሱ ጉዳይ ነው። የአማራ ህዝባዊ ኃይል በአንድ በኩል ጎጃም እዝ፣ በሌላ በኩል ሁለት አደረጃጀት ሆኖ በራሳቸው መንገድ መጓዝ ጀመሩ። ከፍተኛ ጥረትና ውይይቶች ከተደረጉ በኋላ የአማራ ህዝባዊ ኃይል የጎጃም እዝ አንድ በመሆን የአማራ ፋኖ በጎጃም ተቋቋመ። በጎጃም ያሉ ፋኖዎች በአንድ ወታደራዊና ፖለቲካዊ አደረጃጀት ውስጥ ሆኑ። በዚህ ወቅት እስክንድር ነጋ ከጎጃም ለቆ ወደ ሸዋ አመራ። ለምን? የሚታወቅ ነገር የለም። የጎጃም እዝን ምስረታ ተከትሎም በሸዋ በወሎና በጎንደር ሁለት ሁለት እዞች ተቋቋሙ። እንደ ጎጃም የወሎ ሁለት እዞች አንድ ሲሆኑ በጎንደርና በሸዋ ያሉ ሁለት እዞች አንድ ለመሆን በንግግር ላይ ናቸው። ጋዜጠኛ እስክንድር ነጋ ፋኖዎቹ አንድ እንዲሆኑ ራዕይ ይዞ የተንቀሳቀሰ ሰው ነው። እርሱ ባሰበበት መንገድ በአማራ ህዝባዊ ግንባር ሆነ በአማራ ህዝባዊ ሰራዊት በኩል ባይሆንም ራዕዩ ተግባራዊ ወደ መሆን እየመጣ ነው። ያ ሊያስደስተው ነው የሚገባው። በዞች የአመሰራረትና እንቅስቃሴ ሂደት ውስጥ እስክንድር ነጋ የሚመራው የአማራ ህዝባዊ ሰራዊት ምን ያህል አዎንታዊ ሚና እንዳለው የማውቅ ነገር የለም። ሆኖም የተመሰረቱ የፋኖ ጠቅላይ ግዛቶች የጠቅላይ ግዛት እዞችን የማዳከም፣ የመከፋፈል አፍራሽና አሉታዊ ስራዎችን በዚህ የአማራ ህዝባዊ ሰራዊት ስም ግን እየታዘብን ነው። ከቀናት በፊት መቶ አለቃ ማስረሻ ሰጤኝ በጎጃም በአማራ ህዝባዊ ሰራዊት ተቋቁሟል። ይህም ብዙዎችን እያስደነገጠ እያስቆጣ ያለ አሳዛኝ አሳፋሪ ክስተት ሆኗል። ከ3 ዓመት በፊት መቶ አለቃ ማስረሻ ሰጤ ከዘመነ ካሴ ቀጥሎ የአማራ ህዝባዊ ኃይል ምክትል ሊቀመንበር የነበረ ሰው ነው። የህወሓት ሁለተኛ ዙር ጦርነት ሲጠናቀቅ አገዛዙ ዘመነ ካሴን ወደ ወህኒ ወሰደ። ከ15,000 በላይ ፋኖዎችን፣ ብዙዎችን የጎጃም ፋኖችን አሰረ። ከዚያን ጊዜ ጀምሮ መቶ አለቃ ድምፁ አልተሰማም። የደቡብ አፍሪካው ስምምነት የተባለው ተፈረመ። አገዛዙም አፍጥኖ አግዞ የጥጋብና የጀብደኝነት ጦርነቱ ሚያዝያ 20 ቀን 2015 ዓ.ም በአማራ ክፍለ ሀገር ላይ ከፈተ። በተለይም የጎጃም እዝ ከተቋቋመ በኋላ እንዳለ የምስራቅ እዝን በማምጣት እጅግ በጣም ከፍተኛ ውጊያዎች በጎጃም ምድር ተደረጉ። በሻለቃ ዝናቡ የሚመራው የጎጃም እዝ በነጀነራል መሐመድ ተሰማ የሚመራው ጦር ጋር ለወራት መሬት አንቀጥቅጥ ውጊያዎችን አደረገ። ያገዛዙ ጦር አከርካሪውን ሰባበረ። በዚህ ሁሉ ጊዜ መቶ አለቃ ማስረሻ ሰጤ ብዙ ድምፅ አልተስማማም። ብዙ ድምፁ አልተሰማም። ታዲያ አሁን ከየት መጥቶ ነው የአማራ ህዝባዊ ሰራዊት የጎጃም እዝ ተቋቁሟል በሚል አንድ የሆነውን የጎጃም ፋኖች አደረጃጀት የተጻረረ በጎጃም ላይ እዝ በመመስረት የጎጃም ፋኖች ለመከፋፈል የመሞከር ስራ የሚሰራው? እንግዲህ ለዚህ ወንድማችን ግልጽ መልእክት አለኝ። ማስረሻ ሰጤ ጎጃምን ከመከፋፈል ተግባሩ መቆጠብ አለበት እላለሁ። ለህዝብ፣ ለጎጃም፣ ለአማራ ማህበረሰብ፣ ለሀገር፣ ለኢትዮጵያ የቆመ ከሆነም የኦሮሞ ብልጽግናን አጀንዳ ሳይሆን ማስጠበቅ ያለበት የህዝብን አጀንዳ ነው። በግለሰብ ደረጃ ከዘመነ ካሴ ወይንም አስረስ ማሬ ወይንም ከሌሎች ሰዎች ጋር ችግር ካለበት ጉዳዩ የግለሰብ ሳይሆን የህልውና ጉዳይ መሆኑን መረዳት አለበት።
ተለይቶ የራሱን ኃይል ለማቋቋም የሚያደርገው ነገር ግን ከዘመነ ካሴ ወይንም አስረስ ማሩ ጋር ሳይሆን ከህዝብ ጋር ነው የሚጋጨው። በአስቸኳይ ከዚህ ድርጊቱ ተቆጥቦ አዘዋለው የሚለውን ኃይል በአማራ ፋኖ ጎጃም እዝ ወታደራዊ ኮማንድ ስር ማስደረግ አለበት። ያ ካልሆነ ግን የእርሱ ኃይል እንደ ብልጽግና ወይንም እንደ ብአዴን ጸረ ህዝብና ጸረ ፋኖ ኃይል ተደርጎ እንደሚቆጠር ማወቅ አለበት። በጎጃም ከአማራ ፋኖ ጎጃም እዝ ውጭ ሌላ ምንም አይነት የተደራጀ የፋኖ አደረጃጀት መኖር የለበትም። መቶ አለቃ ማስረሻ ሰጤ ይህንን አፍራሽ ተግባራት ሲያደርግ የእስክንድር ነጋ ሚና ምንድን ነው? እስክንድር ነጋ የአማራ ህዝባዊ ሰራዊት መሪ ነው። ማስረሻ ሰጤ የጎጃም ፋኖች እየከፋፈለ ያለው በአማራ ህዝባዊ ሰራዊት ስም ነው። በእነ ማስረሻ ሰጤ በኩል እስክንድር ነጋ በእርግጥም ሸዋ ላይ ተቀምጦ የጎጃም ፋኖች እንዲከፋፈሉ እያደረገ ነው። ለዚህ በአስቸኳይ ምላሽ መስጠት አለበት። በጎጃም ብቻ አይደለም፣ በሸዋም እነ አቶ አሰገድ መኮንንና ሻለቃ መከታው የሚመራቸውና አንድ ለመሆን እየተወያዩ ያሉ እዞች ሳያውቁ በድብቅ እስክንድር ነጋና የአማራ ህዝባዊ ሰራዊት በሸዋ ሌላ ሶስተኛ የፋኖ አደረጃጀት ለመፍጠር እየሰሩ ነው ወይ? በወሎ የነበሩ ሁለት እዞች አንድ ሆነዋል። በጎንደር ያሉ ደግሞ አንድ ለመሆን ተስማምተው አንድ ለመሆን ጫፍ ደርሰዋል። ታዲያ የአማራ ህዝባዊ ሰራዊት አንድ ለመሆን እየተደረገ ባለው ጥረት ላይ ቀዝቃዛ ውሃ በመቸለስ ለምን አፍራሽ ተግባራትን ይፈጽማል? ለእነዚህ ጥያቄዎች እስክንድር ነጋ ግልጽ ምላሽ መስጠት አለ።